ተው ተው በሉት፣ ያንን ሰው ተው በሉት፣ ማናላት ብሎ ነው የማይመለሰው ትላላችሁ። አንዳንድ ቀን አንዳንድ ጊዜ ማለት ነው ውዶቼ፣ በሰው ህይወት ውስጥ እኔ አላፊ ነኝ አንበል፣ ጥልቅ አንበል። ያ ምንን እንደሚፈጥር ታውቃላችሁ? ለራሳችሁ መናቅን፣ አስተዋይ እንዳልሆናችሁ፣ በቃ እውቀት እንደሌላችሁ፣ መሀይም እንደሌላችሁ ተደርጋችሁ ትሳላላችሁ። ዛሬ ሀይሚ የፖሰተችውን ነገር አይቼ ራሴን ቆሜ ታዘብኩትኝ። የምሬን ነው። እሷ ልክ ነች፣ እግዚአብሔርን ልክ ነች። የፖሰተችው post ግን ራሴን እንዳይ ያደረገኝ ገባሽ? እኔ ማን ነኝ? እኔ ልክ ነኝ ወይ በማደርገው ነገር ምናምን በ social media ብቻ ሳይሆን በግል life ስ ከሰው ጋራ ያው ማህበራዊ ኑሮን ትኖራላችሁ አይደለ? በምን አይነት መንገድ ነው የምትኖሩት? እንዴት ነው የሚለውን ራሱ የሆነ እንድገነዘብ ነው ያደረገኝ። ምንድነው እሱ ያው ትናንትና በተፈጠረው ግርግር በቅኔ ወግታችኋለች። በቃ መብቷ ነው። በጣም ነው እንዲህ መሀይምነት ያጠቃችሁ፣ በጣም ነው እንዲህ ልጁን ያጠቃችሁት የፈለጋችሁት እንለያይ እንዲህ እምቢ ምናምን ብላ ያው በቀልድ አዋስታ ያለውን እውነታ ነው የተናገረችው። ሀይሚ ስህተት የለባትም፣ ልክ ነች። ምክንያቱም ሀይሚ እኔ ልክ ነኝ ለአንቺ ህይወት እኔ ነኝ የምወስንልሽ ካልኳት ሁል ጊዜ አጠገቧ ያለው ወንድ ልጅ ነው አደለ? ፈልገሽ ነው እንጂ ለአንቺ ለእኔ አስበሽ አደለም ልትለኝ ትችላለህ። የሆነ time ላይ እኔና እሷ አጠገብ ላጠገብ የምንኖር ጓደኛሞች ብንሆን ምሳሌውን ነው የወሰድኩላችሁ። ነገር ግን እዚህ social media ላይ የሆነ ነገር ሲፈጠር በብሩኬና በሀይሚ መሀል ለሀይሚ አዝነንም ሊሆን ይችላል፣ ወይንም የሆነ ነገር ለክፋትም አስበን የምናደርግ ሰዎች አለን። ብቻ አላቅም እንዴ ውዶቼ፣ እኛ እኮ የምናየው የ20 ደቂቃ ቪዲዮ ነው። 24 ሰዓት ሙሉ እነሱ ግን በአካል ይገናኛሉ። አንድም ቀን ተለያይተው አያውቁም። ቀን በቀን ይገናኛሉ በአካል፣ ሀሳብ share ይደራረጋሉ፣ ሀሳብ ይለዋወጣሉ። እኛ ግን የ20 ደቂቃ ቪዲዮ ነው የምናየው። በ20 ደቂቃ ቪዲዮ አይተን ሰውን ወቃሽ፣ ፈራጅ፣ ተሳዳቢ በቃ ይሄ ለራሳችን ራሳችን ላይ ኩነኔ ነው እየሰራን ያለ ነው። ስለዚህ አንዳንድ ጊዜ ነገሩን ብንተው ባላየ እንለፍ ባይ ነኝ። የምር ምንም እንደማታውቁ እንደ መሀይም እንደ ፋራ ነው የምትቆጠሩት። ራሳችሁን መውደድ አለባችሁ። ራሳችሁን ማስከበር አለባችሁ። ለሚመለከታችሁ ነገር ላይ ብቻ እጃችሁን አንሱ። ይሄ ነገር አይመለከተኝም፣ እሷ አምናበት የለ፣ እሷ ፈቅዳ የለ። ስለዚህ እሷ ካመነችበት፣ እሷ ከፈቀደችበት እኔ እንዴት ነው ለእሷ ህይወት ወሳኝ ልሆን የምችለው ብለን እንትን ማለት አለብን። ነገሮችን ማገናዘብ ከግንዛቤ መዋል አለብን። ይሄን ስላችሁ የብሩኬም የሀይሚም ጥላቻ ኖሮብን አይደለም። ነገር ግን ሁለቱ ይግባባሉ፣ ይተዋወቃሉ። ከኛ በላይ በአካል ነው የሚገናኙት አይደል? እኛ እኮ በስልክ ነው ቁጭ ብለን የምንንጣጣው፣ ጨጓራችን የምንልጠው። እነሱ ቢጋጩም ቢጨቃጨቁም በአካል ናቸው፣ ይተዋወቃሉ፣ መልሰው ይገናኛሉ። ስለዚህ ራሳችሁን አስከብሩ፣ እግዚአብሔርን ራሳችሁን አታስንቁ፣ ጭንቅላታችሁን ሰው እንዲገመግመው አታድርጉ። ምን ያክል ሰገጤ ነው ይሄ ነገር አያገናዝብም እንዴ? ይሄ በሞራናችሁ ላይ ማንም ሰው እንዲረማመድ አትፍቀዱ። ሀይሚን አትዋትም ምን ያክል ቆፍጣና እንደሆነች ለምንም ነገር መልስ አትሰጥም። ተገዳ መልስ ስጪ ካልተባለ በቀር እንጂ ሀይሚን የምንወዳት ከሆነ የምትወደውን ነገር እናክብርላት ባይ ነኝ። የምትወደውን ነገር እናክብርላት የምንወዳት ከሆነ። በቃ እኔ ይሄ ነገር አልተመቸኝም፣ ቤተሰብ ፍረዱኝ፣ እንዴት እንደዚህ ሊለኝ ቻለ ብትል ለ audience ዋ ወጥታ ኦ ልክነሽ ብለን ሀሳብ ልንሰረዝር እንችላለን። ነገር ግን ጥያቄ ተጠያየቁ፣ ተሳሳቁ፣ ቡና ጠጡ፣ በፍቅር አለቀ። እሷም አመሰገነችው share አድርጋ ጥሩ ውሎ ነው አብረን የዋልነው ስትለየኝ ቢከፋኝም ምናምን የሚል ጽሁፍ ነገር ይመስለኛል። እንደዛ አይነት ነገር ጽፋ share አደረገች። ቅሬታ ቢኖርባት እንደዛ ብላ share አታደርግም ነበረ። በንግግር አስቀይመኸኛል በአንዱ ጥያቄ ምናምን ነገር ብላ እሷ ትወቅሰው ነበረ። ምን ፈርተው አይደለም። ስለዚህ ልክ ስለሆነ ነው ያልወቀሰችው ባጭሩ።